እባክህ አባቴን አድንልኝ እባክህ። እዮብ እባላለሁ። ለእናትና አባቴ ብቸኛ ልጅ ነኝ። አባቴ ድካም ምን እንደሆነ ማወቅ የሥራ ሰው ነው። ትልቅ የሀገር ባህል ልብስ መሸጫ ሱቅ አለው። አባቴ በየሄደበት ሁሉ ይዞኝ ይዞራል። የአባቴ እጅ ለእኔ ልክ እንደ እግዜር እጅ ነው። ከማንም በላይ የምመካበት፣ ዘላለም እንደማይለቀኝ የምተማመንበት እጅ። ከጓደኞቹ ጋር ተሰብስቦ አንድ ሁለት ሲል እኔ ለብቻ ያስቀመጠኝና ሚሪንዳ ያዝልኛል። እናቴ የሆነ ቀን ኧረ እባክህ ተው፣ ይህንን ልጅ በየሄድክበት ሁሉ ይዘህ መዞር አቁም። ቢያንስ መጠጥ ቤት ስትገባ እንኳን ምን አለ ብቻህን ብትሄድ፣ በኋላ ቢራ እንዳይለምድና እንዳይቆጭ አለችው። ኧረ እኔ የሚመር ነገር መጠጣት አልወድም አልኩ። እንዴ እንደሚመርና እንደማይመር በምን አወቅ? አባቴ ያፈጠጠብኝ። አምልጦኝ ባወራሁት ንግግር ደነገጥኩና አፌን ያዝኩ። እናቴ ከተቀመጠችበት ተነሳችና ይሄው አላልኩም ልጁ ቢራ ለምዷል። ይህ ሁሉ ያንተ ጥፋት ነው፣ ያንተ ጥፋት ብላ ወገቧን ያዘች። አባቴ ወደ እኔ እያየ ንገረኝ እንጂ እየጠየቅኩ እኮ ነው። እንዴት ነው ቢራ እንደሚመር ልታውቅ የቻልከው? ልጁ ምን አርግ ብለን የምጨቀጭቀው? አሁን መጠጥ ቤት ይዘው ሄድከው አንተ ጉድ እኮ ነው አለች እናቴ ዝቅ ባለ ድምፅ። አባባ እኔ እኮ ሰዎች ቢራ ጠጥተው ከመጠጥ ቤቱ የተንገዳገዱ ሲወጡ ሳይ እስቲ እኔንም ያንገዳግደኛል ወይስ አንገዳግደኝ የሚለውን ለማወቅ ትናንት አንተ ያስተረፍከውን ቢራ ተደብቄ ጠጥቼ ነው። ሁለተኛ አይለምደኝም አልኩት። ትክክል ነህ። ከዚህ በኋላ ድጋሚ ይዤ ስለማልሄድ ሁለተኛ አይለምድም ብሎ ተነስቶ ወደ መኝታ ቤት ገባ። የእናትና አባቴ ፍቅር ያስቀናል። በልጅ አይምሮዬ ሁሌ ሳድግ የእነሱ አይነት ሕይወት ቢኖረኝ ብዬ እመኝ ነበር። እናቴ ሁሌ ማታ ከሥራ ሲመጣ እግሩን ታጥበዋለች። ካጠበችው በኋላ እግዚአብሔር አንቺን ባይሰጠኝ ምን ሆን ነበር፣ ተባረክ የኔ እናት ብሎ ግንባሯን ይስማታል። ማዕድ ላይ ስንቀርብ አባቴ እንጀራ ቆርሶ ከሰጠን በኋላ ነው የምንበላው። አባቴ ለእናቴ ሳይጎርሳት ለራሱ ቀድሞ በልቶ አያውቅም። እሷን ካጎረሳት በኋላ ለእኔ ሊያጎርሰኝ እንጀራ እየጠቀለለ ወደፊት አድገህ ትዳር ሲኖር ቀድመ ለሚስት ሳታጎርስ ለራስ እንዳትበላሺ ይለኛል። ውይ ግርማ ደግሞ አሁን እስቲ ምን ይሁን ብለህ ነው ለዚህ ሕፃን ልጅ ስለ ትዳር የምታወራለት? አንዳንዴ እኮ እንዶ ታስገርመኛለህ። በል እስቲ እንካ ብላ ልታጎርሰው እጇን ትዘረጋና ሸውዳው ለራሷ ትጎርሳለች። ቆይ ጠብቂ ባልሰራልሽ ይላትና ይሳሳቃሉ። አባቴ ልብስ ሲሰፋ ሁሌ ከጎኑ ቁጭ ብዬ እንዲያደርጋል። ከትምህርት ጎን ለጎን ሙያ መልመድ አለብህ። ልክ እንደ እኔ ጠንካራ ሰራተኛ ከሆንክ ወደፊት አንተም ከዚህ ሺህ እጥፍ የተሻለ ሱቅ ነው የሚኖር ይለኛል። አባቴ ቸር ሰው ነበር። ጓደኞቹ ቸግሯቸው ብድር ሲጠይቁት ብድር ሳይሆን ስጦታ ነበር የሚሰጣቸው። በዚህም የተነሳ ከእናቴ ጋር ብዙ ጊዜ ይጋጫሉ። ተው ግርማ ተው፣ ቸርነትህን በልኩ አድርገው። ነገ አንተ ብትታመም ወይ የሆነ ነገር ብትሆን ከኪስ ውጪ የሚደርስልህ ዘመድ የለህም ትለዋለች። ዛሬን ጠብቆ በሕይወት ያኖረኝ መድኃኔዓለም ስለ ነገም ደሞስ ያውቃል ይላታል። ከ12 ዓመት በኋላ 24 ዓመት ሞላኝ። ከኔ በ6 ዓመት የምታንስ ሮዳስ የምትባል የ11ኛ ክፍል ተማሪ ታለችኝ። የኮሌጅ ትምህርቴን ላጠናቅቅ አንድ ዓመት ነው የቀረኝ። የአባቴ የባህል ልብስ መሸጫ ሱቅ አድጎ ተጨማሪ ሁለት ቅርንጫፎች ተከፍተዋል። እናቴም የራሷን ግሮሰሪ ከፍታ ትሰራለች። አባቴ ከዚህ ሁሉ ዓመታት በኋላም ጥንካሬው አብሮት እንዳለ ነው። ብዙ ሰራተኞች ቢኖሩትም ዛሬም እንደ ድሮ ቁጭ ብሎ ልብሶችን ይሰፋል። አባባ ግን ካንተ ጥንካሬ ላይ ሩቧን ቆንጥሮ ቢሰጠኝ ኖሮ የት በደረስኩ እለዋለሁ። የእኔ ጥንካሬ ምንጭ አንተ እህትና እናታችሁ ናት። እናንተ እስካላችሁልኝ ድረስ ጠንካራ ነኝ። እናንተ የሆነ ነገር የሆናችሁ ቀን የእኔም ማብቂያ የዛኔ ነው። የእናንተን ክፉ ሳላይ እኔን ያስቀደመኝ ብሎ ግንባሬን ይስመኛል። ከሩት ጋር የተዋወቅነው ሱቃችን አበሻ ቀሚስ ልትገዛ ከእናቷ ጋር መጥታ ነው። ብዙ ልብሶችን ካየች በኋላ ወደ አንደኛው አበሻ ቀሚስ እየጠቆመች ይሄኛው የሚያምር ይመስለኛል፣ እስቲ አውርድልኝ ልለካው አለችኝ። ከዚህኛው ይልቅ ግን ይሄ የሚያምርብሽ ይመስለኛል ብዬ ሌላ አበሻ ቀሚስ አውርጄ ሰጠኋት። ፊቷ ላይ ቅሬታ አየሁ። ግድ የለሽም፣ የማያምር ከሆነ መጀመሪያ የሺውን በነጻ ትወስጂዋለሽ አልኳት። ፈገግ አለችና የሰጠኋትን ቀሚስ ተቀብላኝ ለመለካት ወደ ውስጥ ገባች። ሀበሻ ቀሚሱን ለብሳ ስትወጣ ልቤ ደነገጠ። ታምራለች። እግዜር ጆሮዬ ስር ተጠግቶ ይህችን ሴት ለአንተን የፈጠርኳት፣ ምንም ነገር ቢፈጠር እንዳትተዋት ብሎ ሹክ ያለኝ መሰለኝ። በዚያ ቅጽበት ሩት የኔ የሆነች ያህል ተሰማኝ። እንዴት ነው ያማረብሽ ሩትዬ አለቻትና እናቷ ወዲያው ስልክ ተደውሎላት ቆይ መጣው ብላ ወጣች። ሩት በመስታወት ራሷን እያየች ጥሩ አይን አለህ፣ ቆንጆ አበሻ ቀሚስ ነው የመረጥክልኝ አለችኝ። ቀሚሱ ብቻ ሳይሆን አንቺም ቆንጆ ነሽ አልኳት። ሳቅችልኝ። ስትስቅ እንዴት ነው የምታምረው! ልቤም አብሮ ከእሷ ጋር ፈገግ አለ። ወደዚህ ሰፈር ብቅ ካልሽ በዚህ ቁጥር ደውይልኝ እሺ ብዬ ቁጥሬን ወረቀት ላይ ጽፌ ሰጥቷት። እናቷ ወዲያ ወደ ውስጥ ገባች። ሩት ወረቀቱን መዳፏ ላይ ጨምደዳ ያዘችው። እናትየው ሂሳቡን በሰጠኝ account transfer አድርጌላለሁ እሺ ሰላም ዋል። በይኔ ሩት ሰዓት ሄደብን ቶሎ እንሂድ ብላ እጇን ጎተተቻት። ቀሚሱን አውልቂው እንጂ በፌስታል አድርግልሽ አልኳት። ሰርግ አለባት ወደዚያው ስለሆነ የምንሄደው ችግር የለም በይኔ ብላት ወደ በሩ አመሩ። ለሩት እንድትደውልልኝ በእጄ ምልክት አሳየኋት። ከሩት ጋር መደዋወል፣ ማውራት፣ መገናኘት ጀመርን። ፍቅረኛ ሁኚ ሳልላት ፍቅረኛ ይሁን ሳትለኝ ሁኔታዎች ራሳቸው ወደ ፍቅር መሩን። ቤት አመጣኋትና ከቤተሰቦቼ ጋር አስተዋወቅኳት። ወደዷት። ለነገሩ ሩትን ማን ይጠላታል? የሆነ ጊዜ ከሩት ጋር ቁጭ ብለን ሩትዬ አልኳት። ወዬ መቼ ነው ግን አንቺ እስከ ቤተሰቦችሽ ጋር የምታስተዋውቂኝ? መልስ ሳትሰጠኝ ዝም አለች። የኔ ፍቅር ዝም አልሽኝ እኮ ምን ነው አልኳት። እጄን በእጆቿ ይዛ አይን አይኔን እያየች እዩ የኔ ቤተሰቦች እንደዚህ አይነት ነገር ላይ ትንሽ ከባድ ናቸው። በተለይ አባቴ ትምህርቴን ሳልጨርስ ምንም አይነት ነገር ውስጥ እንድገባ አይፈልግም። እንኳን ቤት ወስጄ አስተዋውቄ አይደለም ድንገት ራሱ ቢያውቅ ጉዴ ነው የሚፈለው አለችኝ። ፊቷ ላይ ያለውን ጭንቀት አየሁት። በቃ አትጨነቂ፣ ሁሉም በጊዜ ይሆናል እሺ ብዬ ግንባሯን ሳምኳትና አቀፍኳት። የሆነ ቀን ሳሎን ቁጭ ብለን ሙሉ ሱፍ ለብሶ አናቱ ላይ ባርኔጣ ያረገ በእጁ ቦርሳ የያዘ ሰው ድንገት መጣ። አባቴ በድንጋጤ ተነስቶ ቆመ። እናቴ ግራ በተጋባ ፊት አቤት ማን ልበል አለችው። ሰውየው ባርኔጣውን አወለቀና ፈገግ ብሎ እኔን እንኳን ከአቶ ግርማ ውጪ ሌሎቻችሁ የምታውቁኝ አይመስለኝም አለ። ሶስታችንም ወደ አባቴ ዞርን። አባቴ ባልተረጋጋ ፊት ወዳጄ ነው፣ ስልኬ ዝግ ሲሆንበት እኮ ቤት ይሆናል ብሎ መጥቶ ነው። ቆይ አንዴ መጣው አለና ሰውየውን ወደ ውጭ ይዞት ወጣ። ሶስታችንም ግራ ገብቶን ተያየን። ከተቀመጥኩበት ተነሳውና የሳሎን ቤቱን መጋረጃ ገልጬ በመስኮት በኩል አየኋቸው። የሆነ ነገር እየተጨቃጨቁ ካወሩ በኋላ ሰውየው ማስጠንቀቂያ በሚመስል መልኩ ጣቱን አባቴ ላይ ቀስሮበት ሄደ። አባቴ ወደ ቤት ተመለሰ። ምንድን ነው ግርማ? ማን ነው ሰውየው? አለችው እናቴ። ጓደኛዬ ነው፣ ድንገት መጥቼ ላስደንግጥ ብሎ እኮ ነው አላት ፊቱ ላይ ያለውን መረበሽ ለመደበቅ እየሞከረ። እኛ ማናውቀው ጓደኛ አለችው እናቴ። ደግሞ በመስኮት በኩል የተጨቃጨቃችሁ ስታወሩ አይቻችኋለሁ አባባ። ምንድን ነው ቆይ አልኩት። አንገቱን ደፍቶ ዝም ብሎ ቆየና ይቅርታ አድርጉልኝ አለን። ለምን ሆነ ይቅርታ የምጠይቀን አባ አለችው እህቴ። ለሁሉም ነገር። ምንድን ነው ተጨንቀ የምታስጨንቀን ግርማ? የተፈጠረ ችግር አለ እንዴ? አለችው እናቴ። ለደቂቃዎች ዝም ብሎ ቆየና ልብስ ቤቱን ለማስፋፋት ብሎ ከሰውየው አራጣ እንደተበደረና ለ6 ዓመት ሙሉ ሲከፍል እንደኖረ አሁን ግን ወለዱ እየበዛ በመምጣቱ መክፈል የማይችልበት ደረጃ እንደደረሰና በዚህ 2 ወር ውስጥ ሙሉ ዕዳውን ከፍሎ ካልጨረሰ ያለው ሀብት በሙሉ እንደሚወሰድበት ነገረን። ቀስ በቀስ ነገሮች እየተቀያየሩ መጡ። የአባቴ ሁለት ሱቆች ተሸጡና አንዱ ብቻ ቀረ። እንደዛም ሆኖ ወዲያው መክፈል አልቻለም። መኪናው ተሸጠ። የቀረው የአባቴ ሱቅና የእናቴ ግሮሰሪ ተዘጋ። የቀረም ብቸኛ ንብረት ቤታችን ነበር። የሆነ ቀን ከሩት ጋር ቤተ ክርስቲያን ቁጭ ብለን እዩዬ እጠይቃለሁ ብዬ ረስቼው 2 ቀን ሙሉ በሱቃችሁ ሰልፍ በተከታታይ ሱቃችሁ ዝግ ሆኖ አየሁት። በሰላም ነው አለችኝ። አንገቴን ደፍቼ ዝም አልኳት። እህ ምን ነው እዩዬ ዝም አልከኝ? ችግር አለ እንዴ?
አለችኝ። አንገቴን ጉልበቶቼ መሃል ቀብሬ ያቀረቀርኩ። ሩት ደነገጠች። ወይኔ ጉዴ እዩዬ ምን ሆንክብኝ ብላ አቀፈችኝ። የሆነውን ሁሉ ነገርኳት። በመጨረሻ ሁሉንም ነገር አጣን። ለዘመናት የኖርንበትን ቤት ለቀቅንና ቆርቆሮ ቤት ውስጥ ተከራይተን ገባን። እናቴ በየሰው ቤት እየዞረች ልብስ ማጠብና እንጀራ መጋገር ጀመረች። የሚያምር ፊቷን ማዲያት አበላሸው። አባቴም በብስጭት ውሎና አዳሩ አረቄ ቤት ሆነና ግፊትና ጉበት ታማሚ ሆኖ አልጋ ላይ ተኛ። እህቴም ሄጃለሁ ብላ ሳትነግረን ተነስታ አረብ ሀገር ሄደች። እኔም ትምህርቴን አቋርጬ ሊስትሮ መስራት ጀመርኩ። የሆነ ቀን ሩት ምሳ ልጋብዝ ብላ የሆነ ምግብ ቤት ቁጭ ብለናል። ተጎሳቆልኩብሽ አይደል አልኳት። አሁን እንደሱ ይባላል እዩዬ? በሰው ልጅ ሕይወት ውስጥ እኮ ማግኘትም ማጣትም ያለ ነው። ደግሞ ነገሮች በዚህ አይቀጥሉም፣ ይስተካከላሉ። እሺ ብላ ፊቴን በእጇ ደባበሰችኝና ይቺ ደግሞ ለአባባ ሕክምና ናት፣ እሺ ምንም እንዳትለኝ ብላ በካኪ ወረቀት የተጠቀለለ ብር ከቦርሳ ውስጥ አውጥታ ሰጠችኝ። ሩት ሰው በሚያስፈልገኝ ሰዓት ሰውነቷን አሳየችኝ። ቤት ምግብ ይዛ እየመጣች አባባን ትጠይቋለች፣ ቡና ታፈላለች፣ ለእኔ የምቀይረው ልብስ ትገዛልኛለች። ሩት በድቅድቅ ጨለማ መሃል የፈነጠቀች ብርሃን ሆነችልኝ። ማክሰኞ ዕለት አባቴ ባለው ሰዓት ቸገረኝ ሲሉት ይረዳቸው ከነበሩት ጓደኞቹ መሃል አቶ ወርቁ ቤት ሄድኩ። ኩርምት ብዬ የሳሎን ቤት ቁጭ ብያለሁ። ቤቱ ያምራል። የቤቱን ውበት እያደነኩ እያለ ድንገት አቶ ወርቁ መጣ። ከተቀመጥኩበት ተነሳው። ልጅ ኢዮብ እንዴት ነህ እባክህ? እንዲህ ከፍ ሳትል ነበር የማውቅ፣ በጣም አድጋል ብሎ ጨበጠኝና ቁጭ አለ። ደግሞ ሰውነትህ ከስቷል በጣም። ምግብ ሰዓቱን ጠብቀህ አትመገብም እንዴ? እስቲ ልጆች የሚበላ አምጡለት ብሎ ጮኸ። ግድ የለም አቶ ወርቁ ምግቡ ይቆየኝ። መቼስ ስለ አባቴ ሁኔታ ሰምተሃል። እድሜ ልክ ያፈራውን ሀብቱን ሙሉ አጥቶ የግፊትና የጉበት ታማሚ ሆኖ ቤት ተኝቷል። እባክህ አባቴን አድንልኝ እባክህ ብዬ ጉልበቱ ላይ ተደፋው። ኧረ እባክህ ተነስ ብሎ ከተንበረከኩበት አነሳኝና ቁጭ ካለ በኋላ አዎ ሰምቼ እኮ በጣም ነው ያዘንኩት። ከዛሬ ነገ መጥቼ ጠይቀዋለሁ እያልኩ ስራ በዛብኝና ረሳሁት። ግድ የለም አይዞህ እንረዳዳለን። እስቲ ኪሴ ውስጥ ብር ይዣለሁ እንዴ ብሎ ኪሱን ዳብሶ 600 ብር አውጥቶ ጠረጴዛ ላይ አስቀመጠና በል አትጥፋ፣ እንዲሁ ብቅ እያልክ መጥተህ ውሰድ፣ አይዞህ ብሎ ጀርባዬን መታ መታ አድርጎኝ ሄደ። የሰጠኝን 600 ብር ከጠረጴዛው አንስቼ ልሄድ ከተቀመጥኩበት እንደተነሳው ቆይ ምግብ ይዤ መጥቻለሁ በልተህ ትሄዳለህ የሚል የሴት ድምፅ ሰማሁ። ዞር ስል ያየሁትን ማመን አቃተኝ። ፊት ለፊቴ ሳህን ይዛ የቆመችው ሩት ነበረች። ሁለታችንም በድንጋጤ ፈጠን ቀረን። ሩት የአቶ ወርቁ ልጅ ነበረች። እዩዬ አለችኝ። ወዬ አርግዣለሁ። በሌላ ቀን እኔና ሩት እያወራን ነው። እዩዬ አባትና አባቴ ይተዋወቃሉ ማለት ነው? ሲገርም። ግን አባቴ ስለ አባት ሲያወራ አንድም ቀን ሰምቼው አላውቅም። የዛን ቀን እኮ ቤት ሳይ በህልሜ ነው በሆኔ ብዬ ደንዝዤ ነበር አለችኝ። አዎ የረጅም ጊዜ ወዳጆች ነበሩ። እንዴት ግን አባቴ የጓደኛው ልጅ ሆነሽ ቤት ስትመጪ እስካሁን አላወቀሽም? አልኳት። እንደ ተወለድኩ በ8 ዓመቴ እኮ ነው ካናዳ የሄድኩት እዩዬ። ካደግኩኝ በኋላ ነው ወደዚህ ሀገር የመጣሁት። ለዛ ሊያውቁኝ አይችሉም አለችኝ። እሱስ ልክ ነሽ፣ አባትሽና አባቴም ከተራራቁ ትንሽ ቆይተዋል አልኳት። ደግሞ ቤት የመጣ ቀን እኮ ያወራችሁትን ትንሽ ትንሽ ሰምቻለሁ። Daddy ጥሩ ብር ሰጠ አለችኝ። የአባቷን ገመና ለመደበቅ ስል አዎ አልኳት። ጫማ ስጠርግ ውዬ ጨረስኩና ለአባቴ መድኃኒት ገዝቼ ወደ ቤት እየሄድኩ ነው። እናቴ በዚህ ሰዓት ነው የሰው ቤት ስራ ጨርሳ ወደ ቤት የምትገባው። እሷ ከመግባቷ በፊት ቀድሜ ገብቼ ቤቱን ሞቅ አድርጌ ልጠብቃት አሰብኩና ከመንገድ ዳር በቆሎ ገዝቼ በፍጥነት ወደ ቤት አመራው። ቤት ደርሼ አባባ እንዴት ዋልክ እያልኩ ወደ ውስጥ ገባው። እጄ ከዳኝና የያዝኩትን በቆሎና መድኃኒት ለቀቅኩት። በድንጋጤ በድን ሆኜ ቀረው። አባቴ ፊት ለፊቴ በገመድ ተንጠልጥሎ አየሁት። ድንገት እናቴ ውይ የኔ ልጅ ቀድመህ ይመታል እንዴ እያለች ወደ ውስጥ ገባች። የልጅነት ባሏ ሕይወቷ ራሱን ሰቅሎ አየችው። እናቴ ተዝለፍልፋ ወደቀች። ሕይወት ከጨለማም በላይ ድቅድቅ ሆነችብኝ። እናትና አባቴን ጎን ለጎን ቀበርኳቸው። ሁሉም ነገር አስጠላኝ። መኖር የሚባለው ነገር ባዶ ሆነብኝ። መድረሻዬን ሳላውቅ ዝም ብዬ የተራመድኩ ላለው ሲደክመኝ ቤተ ክርስቲያን አጥር ስር እተኛለሁ። ሰዎች እኔ ቢጤ እየመሰልኳቸው ሳንቲም ይጥሉልኛል። ሩት ያለሁበትን አፈላልጋ መጥታ ይዛኝ ትሄዳለች። በዚህ መልኩ ወራት ተቆጠሩ። የሆነ ቀን ከሩት ጋር አብረን ተኝተን ትናንት እኮ ሐኪም ቤት ሄጄ ነበር አለችኝ። ምን ነው አመመሽ እንዴ? ደነገጥኩ። አይ አላመመኝም፣ እንዲሁ ዝም ብዬ checkup ለመደረግ ነው አለችኝ። ግንባሯን ሳምኳትና ድጋሚ በራሴ ሀሳብ ተዋጥኩ። እዩዬ አለችኝ። ወዬ። አርግዣለሁ። እ ከተኛሁበት ተነሳው። አርግዣለሁ። በመካከላችን ዝምታ ሰፈነ። በችግር ላይ ሌላ ችግር ሆንኩብህ አይደል? ይቅርታ በጣም አለችኝ። አንቺ ችግር ሆነሽብኝ አታውቂም የኔ እናት ብዬ አቀፍኳት። ይዘኝ ጥፋ የኔ ጌታ፣ አባቴ ይህንን ካወቀ ልጁን እንዳስወርድ አድርጎ አንተን ይገልሃል አለችኝ። በፍጹም ልጁንማ አታስወርጂውም እኮ ይዘኝ ጥፋ ብላ አቀፈችኝ። ገጠር አጎቴ ጋ ይዣት ከሄድኩ 8 ወር ተቆጠረ። ሆዷ ገፍቷል። እዚህ እንደ ከተማ ግርግርና ውካታ የለም። የሚታየው ነገር ሁሉ ከነፍስ ጋር የተዛመደ ነው። መስኩ፣ ላሞቹ፣ ልምላሜው፣ ውሃው፣ የሚታየው ሁሉም ነገር በከተማ ትርምስ የዛገ መንፈስን ያድሳል። ሩት ለእናቷ ያለችበትን ቦታና ደህና እንደሆነች ነግራታለች። የሩት አባት ልጁ እንደጠፋች ነው የሚያውቀው። እስካሁን እያስፈልጋት ነው። ስለ ሁኔታው ካወቀ የሚፈጠረውን ነገር ስለምታውቅ እናቷም ለማንም አልተናገረችም። ይቸግራቸዋል እያለች በየጊዜው ብር ትልክልናለች። ስልክ በደወለችም ቁጥር ከፈጣሪ በታች ለልጄ ያለሃት አንተ ነህ፣ አደራ ትለኛለች። ወንዝ ዳር ቁጭ ብለን እግሯን እያጠብኳት ነው። አይገርምም? የገጠር ሰው ከሆንን እንደ ቀልድ 8 ወር ሆነን እኮ አልኳት። ገጠር እንደዚህ ደስ የሚል መሆኑን ባውቅ ኖሮ ድሮ ነበር ወደዚህ የምመጣው አለችኝ። እግሯን ሳምኳት። ሆዷን እየደባበሰች ልወልድ አንድ ወር ብቻ ቀረኝ እኮ የኔ ጌታ፣ ሴት ወይስ ወንድ ልጅ የምትፈልገው አለችኝ። አንቺን የመሰለች ቆንጅዬ ሴት ልጅ ብትወልጅልኝ ደስ ይለኛል አልኳት። ስሟን ማን ትለዋለህ አለችኝ። መስከረም አልኳት። መስከረም ከጭጋግና ከጨለማ በኋላ የወጣች ፀሐይ። ዘጠነኛ ወር ውስጥ ገባን። የሆነ ቀን መንገድ ላይ የሄድን ሩት ድንገት ምጧ መጣ። አጠገቤ ማንም ሰው አልነበረም። የማረገው ጠፋኝ። በአጠገባችን እያለፈ የነበረ ፈረስ ጋሪ አስቆምኩና ጭኛት ወደ ጤና ጣቢያ ወሰድኳት። ሩት የማዋለጃ ክፍል ውስጥ ገብታለች። ኮሪደሩ ላይ በሐሳብ ወዲህ ወዲያ እያልኩ ነው። ጭንቀትና ደስታ አይምሮዬን ወጥረው ይዘውታል። ድንገት የማዋለጃ ክፍሉ በር ተከፈተና ዶክተሩ ከውስጥ ወጣ። በፍጥነት ሄድኩና ፈገግ ብዬ ዶክተር በሰላም ተገላገለች? ሴት ወይስ ወንድ የወለደችው? ለነገሩ ጤነኛ ልጅ ይሁን እንጂ እሱ ችግር የለውም ብዬ ወደ ውስጥ ልገባ ስል እጁን ዘጋብኝና ከለከለኝ።
ምነው ዶክተር፣ ገብቼ ሚስቴንና ልጄን ልይ እንጂ አልኩት። ከእንባው ጋር እየታገለ ሁለቱንም ማትረፍ አልቻልንም፣ አዝናለሁ በጣም አለኝ። ቀልድ የሚያወራ መሰለኝ። ዶክተር ደግሞ በዚህ ሰዓት ይቀለዳል? ይልቅ ገብቼ ልያቸው ብዬ አልፌው ልሄድ ስል አልቀለድኩም ኢዮብ፣ ሁለቱም አርፏል አለኝ። ዶክተሩን ገፋሁትና የማዋለጃ ክፍሉን በር በርግጄ ገባው። ሩት አልጋ ላይ እንደተኛች ሙሉ ሰውነቷ በአንሶላ ተሸፍኖ አየሁት። ባለሁበት ደረቅ የቀረው።